ምንድን ነው? ቁሙ፣ አብራችኋት ቁሙ። እግዚአብሔር ከእናንተ ጋር ይቆማል፣ ከእናንተ ጋር ይጠብቃችኋል። ምንም ምንም አትሸነፉ፣ እጅ እንዳትሰጡ፣ ቁሙ አብራችኋት እስከ መጨረሻው ድረስ። እሺ፣ አመሰግናለሁ ስላስገባችሁኝ። እግዚአብሔር ይባርካችሁኝ እላችኋለሁ።
ሳፊያ ወረ።
አመሰግናለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይስጥልኝ። ሀሳቤን ስለተቀበላ በጣም ነው የምወዳችሁ።
እኛም እናመሰግናለን።
እሺ፣ ደህና ዋሉ። መልካም ቀን ይሆንላችሁ። ለእናንተ መልካምን ነገር ነው የምመኝላችሁ። በጣም ነው የምወዳችሁ። ሁሌ ነው የማዳምጣችሁ።
እሺ፣ እኔ በጣም ነው የምናመሰግነው።
አሜን አሜን። መልካም ቀን ይሆንላችሁ።
እሺ፣ መልካም ቀን።
እዚች ጋር አንዳንዶቻችሁ አላችሁ ምናልባት ገኒ በምትናገረው ነገራቶች የሆነ አይቻለው comment ስር። በነገራችን ላይ ይሄ ቤት የፈለገ ሰው አስተያየት የሚሰጥበት ቤት ነው እንጂ አንዱ የተናገረበት ሀሳብ ሁሉም ይስማማበታል አይደለም። በነገራችን ላይ ማለት ነው። Comment ስር እያየሁ ነው። እሷ ስለተናገረች የኛ ሀሳብ ነው፣ እኛ የተናገርነው እሷ ሀሳብ ነው ወይ ሰኒ የተናገረችው የኛ ሀሳብ ነው አይደለም። መጀመሪያ እሱን አረጋግጡ።
እናንተ tap አድርጉ በእናታችሁ፣ እንትን copy link አድርጉ።
እንደዚህ ነው እንደ
ማንም ምንም አታውቅም እኮ፣ ማንም ምንም አታውቁም። ዝም ብላችሁ እንደዛ ነው እንደዛ ነው ያለክን ሀሳብ ማውራት መብት ያለክ እየገባክ አውራ خلاص መብት የላችሁም።
እኔም እንደዛ ነው እያልኩ ያለሁት። ይሄ ቤት የእንትን የሀሳብ መስጫ ቤት ነው እንጂ
ለማንም መፍረድ መብት የላችሁም። ስለዚህ ሀሳብ ካላችሁ ኑ ግቡና አውሩ። ወይ እናቴ ወይ።
አውርቶ መውጣት ይፈልጋል፣ ግን በዛ ሰው ሀሳብ ሁሉም ሰው ይስማማባታል አይደለም። እዚች ጋር መታችሁ የሆነ የሰው ሀሳብ
ተስማማ አልተስማማ የራሱ ጉዳይ ነው። ስሚኝ፣ ተስማማ አልተስማማ የራሱ ጉዳይ። እዛ ሄዶ YouTube ላይ ማለት ነው ካሜራ ደቅኖ የሚያወሩትን ሀሳብ ይስጡ እዛ ማለት ነው። አዎ፣ ምንም ሳያውቁ ካሜራ ችሎች።
አይ የሆነ አንድ ያህል ሰው ስላየው ነው ከታች፣ ሌላ ነገር አይደለም። የሆነ እንትን እንትን ይላሉ። ዝም በያቸው እንግዲህ። አሁን ቀጥሉ፣ በተራ ቀጥሉ እንግዲህ።
ውዴ፣ እሷ ሲጀመር ከኛ በተሻለ የምታስብ ሰው ናት። ልጆች አሉኝ ብላለች። በትዳር ነው ያለችው። ከኛ ነገር በይበልጥ አመዛዝና የምታቅን ህይወትን በደንብ የኖረችው ያየችው ሰው ናትና የእሷን ሀሳብ ለሀይሚ ብቻ ሳይሆን ለእኛም ይጠቅመናል። ሲቀጥል ደግሞ አንድ ሰው ስለወደሹ ጥፋት ካለበት ጥፋተኛ አይደለም ማለታችን በቃ ጥፋተኛ ከሆነ ጥፋተኛ ነው። ስለወደሹ ጥፋቱን አልቀበልም ማለታችን ጥፋቱን ነግረሹ ካላረመው ሁሌ በዛ ነገር ላይ እንዲቀጥል ዝም ካልሹ ነገም ሌላ ስህተት ነው የሚሰራው። ሲቀጥል ደግሞ በዚህ ሰዓት ሀይሚና ሀይሚ ብቻ ነው የምታሳዝነው። ማንም የራሱ የተሻለ ህይወት መርጦ እየኖረ ነው። ሀይሚ ብቻ ናት የምታሳዝነው ዛሬም ነገም። ሳታቅ የራሷን ህይወት ሻማ አድርጋ ለሰዎች ኑራ ባዶ ሜዳ ላይ ሁሉም ጥለዋታል። ሁሉም ግን የእጁን ያገኝ ኢንሻአላህ። ቁማር ነው ያደረጓት።
ዝም በይ እንግዲህ። ሁሉም እኮ አሁን ባለ ጊዜ ቢሆንም ተራ ይቀየራል። ምንድን ነው ሁሉም እኮ እንደወደቀ አይቀርም መቼም ማንም እንደወደቀ አይቀርም። ሰኔ አሁን በአጋጣሚ ቤቷ ሊገለበጥ ይችላል። ኔትወርኩ ይዟት ነው መሰለኝ ጨለጥ ብሏል። እንዳደነግጡ።
አለው አለው።
Tap ሲደረግ ነው የሚቆመው ኔትወርኩ።
ኔትወርክሽ እኮ ሄዷል።
YouTube መንደር ምን አለው ያለው ብዬ ሄጄ ነበረ ተመለስኩ።
የቱም መንደር እኮ ምንም አይኖርም። አሁን ዝም ብሎ
እንትን ታውቃለሽ፣ ዞፍ ማለት ዝናብ።
እሱ ታዩ ቅኔ ነው። ያኔ ማታ ለምን ሀይሚ ሀይሚ ተባለች? ቅኔ ነው ታያቸው።
No፣ እኔ እንደዛ አይደለም እኮ ያልኩት። ይሄ ነው የሚመስለው YouTube መንደር ሁሉ ተረግፎ ማለት ነው። ማነች በሀሰን ምክንያት ተጀምሮ እቺ ሩታም እኔ አልፈልግም እያለች ነው።
ሰኒ ባላ ስለ እሱ ተይ፣ ስለ ሀይሚ ብቻ አውሩ፣ ስለ ማንም ይቅርባችሁ። ወላሂ ስለ ሀይሚ ብቻ አውሩ። የሚመለከተን ሰው እዛ ጋ እሷ ብዙ በዙሪያዋ የከበባት ጓደኛ ዘመድ ብዙ ሰው አላት። እዚህ ጋር ባዶ ሜዳ ላይ የወደቀችው ሀይሚ ብቻ ናት። ሲቀጥል ደግሞ ማለት ነው
የምር ለምንድን ነው ሀይሚ ብቸኛ ሆነችው? ምንድን ነው ችግሩ?
አየን እኮ ሰኒ፣ ከዚህ በላይ ምን ታያለሽ? በዚህ ሰዓት
ችግር ምን እንደሆነ ታውቃላችሁ? በጣም በጣም ከልቧ የሚወዷትን ቤተሰቦቿን እንኳን ቀርባ ማውራት አትፈልግም። ብቸኝነቷን የመረጠችው እሷ ነች እንጂ ሁሉም ሰው ከጎኗ ነው። እሷ ምንም ብታረግ ራሱ እንዴ ለእሷ እኮ ነው እኛ እንደዚህ የምንሆነው። የምር ስንት በውስጥ ስንት ነገር እየሆነን ነው። እዚህ ሚዲያ ላይ ጠንካራ ስለመሰለን ነው እንዴ? ይሄ ሁሉ እኮ እህታችን ወይ ከአንድ እናት ስለተወለደች አይደለም፣ ስለወደድናት ነው።
No ማለቴ ታውቃለሽ እኮ ሀይሚ አንድ ነገር ሲሚኝ አቡዬ፣ አንድ ነገር ስትሆን ማለት ነው ማንም ወጥቶ የምናገርም የለም፣ ሀይሚ እንደዛ ነች በሚል ሰው የለም። ግን ሌላ ሰው አንድ ነገር ሲሆን ከዚህም ከዚህም ይወጣል። ገባሽ? ግን ለምን ሀይሚ የለም ነው። እሷ ግን ትክክል ናት። እሷ ከማንም ጋር አትለጣጠፍም። ከብሩኬና ከብሩኬ ብቻ ነው። ሀይሚ ተሳስታለች የምር እኔ አሁን አሁን ሲያይ ተሳስታለች።
እሱ ነገር እኮ ነው የጎዳት። አሁን የለ አሁን እኛ አሁን ይሄ የደበቀች ምስጢር ሊባል እንኳን ራሱ ከ10ሩ ወንድ ጋር ተለጣጥፋ ዩቱብ ተራ መታ ሳታውቅም ከማን ጋር መታ ታውቃለች? እስቲ ፍፄን ብቻ አምጥተዋለች። ፍፄንም በርቀት prank ሰርተዋል። ሌላ ከማን መታለች? ከማንም አልመጣችም። ግን በሱም ይጠረጥሯታል። በሱም የሆነ ያልሆነ የሆነ ነገር
ሀይሚ ራሱ እየተሳሰች ነው። እግዚአብሔር ይሄ ነገር ብታውራስ ብትናገርስ ምን ይመጣል?
ሄዶ ሄዶ እኮ ሰኒ መናገርዋ እኮ አይቀርም።
ማናገሩማ እኔ ዛሬ ባክሽ የቅርብ ጓደኛ ሰምቻለሁ። ባክሽ ምንም እግዚአብሔር ምንም እንትን የለም እኮ simple ነገር ነው ሲጀመር።
እሷ አስሮጦት
እሷ ወዳ አይደለም ሲጀመር፣ እሷ ወዳ አድርጋ አይደለችም። ገባሽ? እሷ ሁለት ሁለት ቀን አንድ ቀን እየሄደችው ነገር
ሰኒ ታይ፣ ስለምንም እዚህ ጋር አታውሪ። ግን ማለት ነው አንድ ነገር ልንገርሽ፣ እኛ እሷን በሚዲያ ያወቅናት ሰዎች በዚህ ልክ ካመናት ምንም ጥፋት ሀይሚ አታጠፋም ካለ ሀይሚን እኮ ገና ሚዲያ ስትመጣ ስለምናውቃት ነው አይደል እዚህ የምንከራከረው። አጠገቡ ያላት ሰው እንዴት ሊጠረጥራት ይችላል? ለምን ይጠረጥራታል?
አቡዬ ምን መሰለሽ፣ አሁን እኮ ይሄ የሚጠረጠርና እንትን አይደለም፣ ገብቶሻል? እሷ ፈልጋ አይደለችም እያደረገችው ምንም
ቢሆን እሱንም ቢሆን ከሰው ሰማን ብለን ማውራት ሳይሆን ማናገርም ካለባት እራሷ ትናገራለች። ስለምንም ነገር
እኔ የገረመኝ እሱ ነገር እኮ ነው። ሁለት ቀን እሱ ራሱ በአይኗ አላየም እኮ፣ ሰው ነው ለእሱ ራሱ የነገረው ሲጀመር። ይሄ ሀሰን ተብዮ የመላጣ ልጅ ሰው ነው የነገረው። እሱ ራሱ አላየም። እኔ ሰው ነግሮኛል በውስጥ።
ይኸውልሽ ማሬ፣ ይኸውልሽ እሷ እኮ ይሄ ነገር ልትነግረው ስለምትወደው ስለምታከብረው ነው ልትነግረው የፈራችው እንጂ ከሀገር ደግሞ ያስወጣዋል ብላ አታስብም።
ይሄን አታውሩ፣ ይሄን አታውሩ። ይሄ ነገር እናንተን እኛን አይመለከትንም። ስለ ሌላ ነገር አውሩ። ስለ ነገሩ አታውሩ።
ችግር የለም።
ችግር አለው። ስለ ነገሩ አታውሩ።
ልጅቷን እየጎዳችኋል። እንደዛ አታውሩ። እሷ ምንም አታጠፋም፣ እርግጠኛ ነኝ።
ምንም እሷ አጥፍታ አይደለችም እያልኳችሁ እኮ ነው። እሷ ምንም
እውነቱ እስከሚወጣ ድረስ ተረጋጉ።
እውነቱን እኮ ከራሷ አፍ ይሄ ነገር እውነትም ከሆነ
ስንሰማ የዛ ጊዜ ይወራበታል።
ራሷ ትናገራለች እንጂ ሌላ ሰው አይመለከተውም።
ለራሷ አንተ እኮ ምንም አታውቅም ብለዋለች ቅድም ራሱ።
የራሱ እኔ ቅድም እኔ ፓንቲ ሊያወጣ ነው ብዬ በጣም ነው የፈራሁት። እሱ
ተይ ሰኒ ተይ።
እንዲያውም እሱ ሳይሆን አይቀርም አፈቅርሻለሁ ብሎ እንትን ያለ።
አንቺ ደግሞ ችግር አለበት።
አበዴ እኮ ስታወራ።
እሱ ራሱን ነፃ ለማውጣት ነው ያበደው፣ ሌላ ነገር አይደለም። ነፃ ግን ቢወጣ
እንዴ እሱ ሲጀመር ማለት ነው ሲጀመር እሱ እኮ ሀይሚን ለማየት ሳይሆን የሄደው ጥፋቷን ለመናገር ነው።
ቪዲዮ ሊቀርጽ ነው ይሄ ለማይ ቪዲዮ ሊቀርጽ ሀይሚን ሊቀርጽ እና ቪዲዮ
ሲጀመር ማለት ነው የእሱ ቤት ማን ዞር ብሎ ያያል? የራሱ ቤት ማለት ነው። ሲጀመር ሀይሚ ፊት አይቶ እኮ ነው ይሄ ሰው የሮጠው።
አኮ እኮ ታዲያ አኮ እኮ ነው ፊቷን ላስገባ ያለው እና ሀይሚ አስቦላት መሰለኝ። ቢያስብላት እኮ አትናገር እያለችው አይናገርም ነበር። ይሄ ጭንቅላት ባዶ ነው እንጂ።
አንቺ ደግሞ አይኑ ቡልቅ ያለ ነገር ያስፈራል። ቀላ ብሎ
ተናዷል። አዎ አቃጠለችዋ። ታዲያ ደግ አደረገችው የኔ ጀግና።
ገና 30 ታቆመዋለች።
አንዳንዶቹ ደግሞ ማለት ነው ሀይሚ አንቺን አስቦ የሄደ ሰው ውጭ ማለት የለበሽን ቂጥሽ ይውጣ ያለበት ቦታ።